አጠገባችሁ ላለው ሰው እናልፋለን ብላችሁ ንገሩት። እግዚአብሔር አሳልፌ ሰጥቼሃለሁ ብሏችኋል። አያያያያያያያያያያያ። እስኪ እንዲህ ብላችሁ ድምፃችሁ ከፍ አድርጉና እግዚአብሔር አሳልፎ ሰጥቶኛል በሉ። ብልጽግናን፣ ቅባትን፣ ሞገስን፣ favor ን። ይኸውላችሁ እንዲህ ይላል ምዕራፍ 6፣ ኢያሱ ምዕራፍ 6 ላይ፣ ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር፣ ወደ እርሷም የሚገባም ከእርሷም የሚወጣ ማንም አልነበረም። እግዚአብሔር ኢያሱን አለው፣ ተመልከት፣ ኢያሪኮን፣ ንጉሷን፣ ጽኑዓንን፣ ኃያላንን ሁሉ በእጅህ አሳልፌ ሰጥቼሃለሁ። ወይኔ! ኢያሪኮ ከእስራኤል ልጆች የተነሳ ፈጽማ ምን ብላ ነበረ? እስኪ በሉት አንድ ላይ። ወይኔ ወይኔ! ተከፍታ ነበረ? ገርበብ ብላ ነበረ? ተዘግታ ነበረ። እግዚአብሔር ፈጽሞ የተዘጋውን በር ከፍቼ እሰጥሃለሁ አለ። ዛሬ እዚህ ቤት ጸልዮ የመጣ ሰው አለ። እግዚአብሔር እንዲህ እያለ ነው በሉት፣ ማንም ሊዘጋው የማይችል ታላቅ በር ሰጥቻለሁ እያለ ነው በሉት። እግዚአብሔር የብዙዎቻችሁን በር ከፍተዋል። ይህን ክፍል ስታዩት እስራኤል ከ430 ዓመት ከባርነት በኋላ በጣም በድካም፣ በጣም በድካም፣ በዝለት፣ በውጥረት፣ በጭንቀት፣ በሐዘን ውስጥ እስራኤል ያለፈበት መንገድ ነው። እስራኤል ከብዙ ጎዳና በኋላ የመጣበት ነው። እስራኤል 40 ዓመት ጉዞ ላይ የቆየበት ነው። 2 ዓመት በመንገድ፣ 38 ዓመት ደግሞ ሴር ተራራ ላይ የተንከራተተበት ነው። የመንከራተት ዘመን በቃ። ንገሩት አጠገባችሁ ላለው ሰው፣ እግዚአብሔር እንዲህ ይልሃል፣ የመንከራተት ዘመን፣ የመዞር ዘመን በቃ በሉት። መልእክት አለኝ። በአንድ ተራራ ላይ የምትሽከረከሩ ሰዎች፣ ዓመታቶች፣ ወራቶች፣ ዘመናቶችን የበላባችሁ ይሄ ተራራ ዛሬ ይለቃችኋል። እስራኤል ከግብፅ ከወጣ በኋላ ጠላቶቹን በሬ የለመለመን ሳር እንደሚግጥ እየጋጠ ነው የመጣው። 38 ዓመት ግን የሚገርማችሁ ሴር ተራራ ላይ የሄደ እየመሰለው ይቆማል፣ የሄደ እየመሰለው ይቆማል። 38 ዓመት ሲያስቆጥር እስራኤል አዲስ ምዕራፍ ውስጥ አልገባም፣ አላየም ነበር። አንድ ቀን ግን እግዚአብሔር መጣና እንዲህ አለው፣ እስራኤል፣ ይህን ተራራ መዞር ይበቃችኋል፣ ተነሱና ተጓዙ። ጌታ ምስክሬ ነው። እግዚአብሔር እንዲህ ይላችኋል፣ ይህን ተራራ መዞር በቃ። 7 ዓመት ሆነኝ፣ 5 ዓመት ሆነኝ፣ 10 ዓመት ሆነኝ፣ አሁን አዲስ ምዕራፍ ትጀምራላችሁ። እንዲህ በሉት አጠገባችሁ ላለው ሰው፣ የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ ዓመታትና ወራቶችን የዞርከው ይሄ ተራራ፣ የዞርከው ይሄ ተራራ ከዛሬ ቀን በኋላ መዞር ታቆማለህ በሉት። አዲስ ምዕራፍ። ንገሩት፣ ንገሩት፣ ንገሩት። እግዚአብሔር እንዲህ ይልሃል በሉት። በፊትህ የተከፈተ አዲስ ምዕራፍ፣ አዲስ በር፣ አዲስ መንገድ፣ አዲስ ደጅ አለ በሉ። ያንተ ነው። እስራኤል 38 ዓመት ዞረና የሄደ መስሎታል። ለካ ያባከነው ዕድሜውን ተራራ እየዞረ ነው። ዞር በሉና ዓመታቶቻችሁን እዩዋቸው። የት ቦታ፣ የት ሀገር፣ የት ምድር፣ የት ሰፈር፣ በምን ስራ ስንት ዓመት ፈጃችሁ? አዲስ ምዕራፍ፣ አዲስ ምዕራፍ። እስራኤል ከዚህ ጉዞ በኋላ እስራኤል ወደ ከነአን ሊገባ ሲል ኢያሪኮ የምትባል ከተማ ዘጉባቸው። ለምን? ያደረጉትን እንዴት እግዚአብሔር ከነሱ ጋር እንደነበረ፣ እንዴት እየሰሩ እንደመጡ አውቀዋልና መግቢያም መውጫም እንዳይኖር ዘጉባቸው። እንደው በጥንቃቄ የተዘጋ በር ካለ በአውሎ ንፋስ ይከፈታል። እንደው የአንዳንዶቻችሁ በዚህ ብትሉት፣ በዚህ ብትሉት፣ እንዲህ ብትሉት በቃ እምቢ ብሎ እንደው በጥንቃቄ በ password ነው ወይ የኔ ነገር የተዘጋው የምትሉ ሰዎች በጥንቃቄ የዘጉት በር በአውሎ ንፋስ ይበረገዳል። አንድ ሰው ወደ አዲስ ምዕራፍ ሲገባ ያለው፣ ወደ አዲስ መንገድ ሲገባ ያለው፣ አዲስ በር ሲጨብጣ ያለው እና መጽሐፉን ስታዩት ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። በጥንቃቄ በእናንተ ፊት የተዘጋ በር ያለ ልክ ተከፈተ። እግዚአብሔር እንዲህ ይላችኋል፣ አሳልፌ ሰጥቻችኋለሁ። ምን አድርጌያለሁ? ምን ምን እየጸለያችሁ ይሆን? ምን እግዚአብሔርን እየለመናችሁት ይሆን? በምን ጉዳይ እግዚአብሔር ፊት እየጸለያችሁ ይሆን? እግዚአብሔር እንዲህ ይልሃል፣ አሳልፌ ሰጥቻለሁ ያን ነገር። እና እግዚአብሔር መጣና በተዘጋ በር ላይ እግዚአብሔር ድምፅ አወጣ። እኔ እኮ እግዚአብሔር ደስ የሚለኝ በተከፈተ በር ላይ አይደለም መልእክት የሚያመጣው። ሰው በሆነው ነገር ላይ ያወራል። ሰው ንፋስ አይቶ ያወራል፣ ዳመና አይቶ ያወራል። የኔ አምላክ እኮ እግዚአብሔር 90 ዓመት ላይ ማህፀኑ ልጅ ያመጣል ይላል። አይገርማችሁም? ሰው እኮ በሚታይ ነገር አይቶ ይቻላል ይላል። የኔ አባት እኮ በዋና የማይሞከር ቀይ ባህርን ይከፈላል ይላል። ማን ነው አባት ያለው እዚህ? አምላክ ያለው ማን ነው እዚህ ቤት? ልብ በሉ። ፈጽሞ ተዘጋግቶ በእስራኤላውያኖች ፊት በሯን ጥርቅምቅም አድርጋ ዞር ብላለች ኢያሪኮ። አይገርምም? በብዙዎቻችሁ ፊት እኮ success ዞር ብላባችኋለች። በሮች ዞር ብለውባችኋል። ትነቅላላችሁ፣ ተከልን ትላላችሁ፣ አፈረስን ትላላችሁ፣ ትጾማላችሁ፣ ትጸልያላችሁ፣ ግን እንዲህ ብላባችኋለች። ዛሬ ይዞራል። በር ተጠረቃቅሞ ፊታቸውን አዙረው በእስራኤላውያን ፊት ኢያሪኮ መልኳን ቀይራ እግዚአብሔር መጣና እንዲህ አለ፣ እስራኤል ስማ፣ እኔ እግዚአብሔር ኢያሪኮን፣ ጽኑዓንን፣ ኃያላንን፣ ንጉሷን አሳልፌ እሰጣለሁ። ፈጽሞ በፊታችሁ በተዘጋው ነገር ላይ እግዚአብሔር እንዲህ ይላል፣ አሳልፌ እሰጣችኋለሁ። አሁን እዚህ ውስጥ የማካፍላችሁ ነገር ምንድን ነው? እግዚአብሔር በማይቻል ነገር ላይ ይችላል። አሁን እኔ እዚህ የማወራችሁ ነገር ይኸው በታላቅ ወይም አይቻልም በሚባለው ከባድ በምትሉት እናንተ ትልቅ ስዕል ሰርታችሁ ወይም በትልቅ ቃል በተናገራችሁ ችግር ላይ እግዚአብሔር እንዲህ ሲለው ተራራው ይቀልጣል። ችግርህን እንዴት ታሸንፈዋለህ ሲባል ችግርህን ከእግዚአብሔር ጋር ይኸውና ትንሽ አድርገው። አንድ ጊዜ አንድ ሰባኪ እንደዚህ ብሎ ጮኋል። ወገኖቼ፣ እግዚአብሔር የዮርዳኖስን ውሃ ከፈለው ተብሎ የሚሰበከው የተጋነነ ነው፣ ቁርጭምጭሚት ላይ የነበረ ውሃ ነው ብሎ ሲሰብክ አንድ እናት ከጉባኤው ብድግ ብለው ምን ነው ማዘር ያልኩት ገብቷቸዋል? አዎ የኔ ልጅ ገብቶኛል። እኔ የገረመኝ የውሃው ቁርጭምጭሚት ሳይሆን ፈረስና ፈረሰኛውን በባህር አሰጠመ የሚለው ነው አሉ። አይገርምም? አሁን እስራኤል በቀይ ባህር በር ላይ ቆሞ፣ አይገርማችሁም? በቀይ ባህር በር ላይ ቆሞ እግዚአብሔር መጥቶ ለሙሴ እስራኤል ቀይ ባህርን አይቶ ተስፋ ቆርጦ ልብሳቸውን አውልቀው ሊገቡበት ከዚህ በኋላ ወደ ግብፅ አንመልስም መከራው በዛ ብለው ራሳቸው ላይ ሊወስኑ ሲል እግዚአብሔር መጣና ነብዩ እንዳለው፣ ነብዩ ምን ሆነሃል አለው። ባህሩን ቃል አውጣበት እና ይከፈላል አለው። መልእክት ነግራችኋለሁ። የእግዚአብሔር ታላቅነት ህይወታችሁ ላይ ይገለጣል። አለ ማለት ሆነ ማለት ነው።
አንተ ማድረግ ያለብህ ከሚልህ ቃል ጋር እንደ ገገማ እንዲህ ብለህ ያዘው። ልቀቀው እንጂ አይ ብሎኛል። ምን ብሎኛል? እንደ ተዘግቶ የለም ወይ? ይከፈታል ብሎኛል። ይኸውላችሁ ችግር ቁመቱን አስረዝሞ ፊታችሁ ሲገተር አታልቅሱ። ለሱ ሰርግና ምላሽ ነው ስታለቅሱ ለሰይጣን። በገጠማችሁ ነገር ላይ ወርዳችሁ ስታለቅሱ ለእግዚአብሔር ክብር አይሆንም። ራሱ glorify አያደርገውም ለቅሷችሁ። የንጉሥ ልጅ እንዴት ያለቅሳል? ችግሩ ፊታችሁ ላይ ተንጣሎ ስታዩት ችግሩ ውስጥ ወድቃችሁ ዛል ብላችሁ ተስፋ ቆርጣችሁ ችግሩን አታግንኑት። ይልቁንስ ችግሩ ላይ እንደ ተራ ቆጥራችሁት ጩሁበት፣ ዙርበት፣ ጩሁበት ሲለው ኢያሱን ለምን ኢያሪኮን ሲዞርበት ኢያሪኮ ራሱ ይዞርበታል። አጠገባችሁ ላለው ሰው ነካ አድርጉትና ዝም ብለው ዙርበት ይህን ችግር በለው፣ ይዞርበታል በለው እባክህን። በተከበበች ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። እስኪ እግዚአብሔርን ባርኩት እስኪ ወገኖቼ። ታላቅ በር ተከፈተ። አጠገባችሁ ላለ ሰው ንገሩት፣ እግዚአብሔር እንዲህ ይልሃል በሉት። ታላቅ በር በአንተ ፊት ተከፈተ በሉት። እንዲህ እላችኋለሁ የእግዚአብሔር በጎነት በፊታችሁ ያልፋል፣ ያልፋል። እግዚአብሔር ታላቅ ነገር በቤታችሁ ያደርጋል። እግዚአብሔር በተዘጋው ነገር ላይ ነው መጥቶ እኔ አሳልፌ ሰጥቻለሁ አለው። እና እግዚአብሔር አሳልፎ ሲሰጥ ምን ሊፈጠር ይችላል ስትለው እጃችሁ እስኪገባ መዞር ሊኖርባችሁ ይችላል። እጃችሁ እስኪገባ ድረስ ልትዞሩ ትችላላችሁ። ደከመኝ አይባልም። መጮህ ደከመኝ፣ መጸለይ ደከመኝ፣ መዞር ደከመኝ አይባልም። እየዞራችሁ ያላችሁት እየዞረበት ስለሆነ This is right time። ይሄ ትክክለኛ ጊዜ ነው ያንተ። ጌታ ምስክሬ ነው። እንደዚህ ተስፋ ቆርጦ መቀመጥ ሳይሆን የታጠረባችሁ አጥር ላይ አልከፈት ያለው በር ላይ ትሽከረከረዋለህ፣ ትሽከረከረዋለህ። ሰኞ ካልወደቀ ማክሰኞ ይወድቃል። አጠገባችሁ ላለ ሰው ነካ አድርገውና ተስፋ ቆርጠ እንዳትቀመጥ እየጮክ ዙርበት በለው። እንዳትደክም፣ እንዳትደክም። እግዚአብሔር አባትህ ተአምር በማድረግ የሚታወቅ አምላክ ነው። ጠላት ሁል ጊዜ ተጽዕኖ ፈጣሪ እንደሆናችሁ ሲያውቅና ወይም እግዚአብሔር ከእናንተ ጋር እንደሆነ ሲያውቅ የመጨረሻውን ኃይሉን አስተባብሮ ነው በር የሚዘጋባችሁ። ነገር ሲከብድ፣ ነገር ሲያይል፣ ነገሮች በጣም ዙሪያ ገባችሁን መውጫ መግቢያ ሲያሳጧችሁ፣ ነገሩ የጨመረ ጊዜ እግዚአብሔር የለም ወይ አይደለም የሚባለው፣ እግዚአብሔር ከኔ ጋር ነው። ልብ በሉ። ሁል ጊዜ ጠላት ኃይሉን የሚያስተባብረው ማን ላይ ነው ስትሉ ተጽዕኖ ፈጣሪ ሰዎች ላይ። ልብ በሉ። ሐና ማህፀኗን ሳይከፈት ለዓመታት ማህፀኗ ላይ የተገዳደራት ምክንያቱ ምንድን ነው ስትሉ ቃሉ ከዳን እስከ ቤርሳቤ የሚያናጋ ታላቅ ነቢይ ስለሚወለድ ነዋ። ምክንያቱ ይሄ እኮ ነው። ነገር በከበደባችሁ ቀን የእናንተን ዋጋ ማውረድ አይደለም ያለባችሁ። ዋጋዬ ታላቅ ነው። አብርሃም እኮ ተስፋ ቆርጦ እኔ ኤሌዘር ሊወርሰኝ ነው የሚል የመወረስ መንፈስ ዙሪያውን ከቦት የበታችነት spirit ሲከበው እግዚአብሔር መጣና አብርሃም አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋ ደግሞ እጅግ ታላቅ ነው።
አጠገባችሁ ላለ ሰው ደቃ አድርጉትና እግዚአብሔር እንዲህ ይልሃል በሉት። አትፍራ፣ ዋጋህ ታላቅ ነው በሉት። እግዚአብሔር ያንተ ጋሻ ነው። ይኸው ጌታ ምስክሬን በ spirit ኤ መንፈሳዊ ዓለም ላይ ምን feel እንደማድረግ ታውቃላችሁ? እንደዚህ ከቁመታችሁ በላይ የተገዳደራችሁ ነገር ወደቀ፣ ወደቀ። እንዲህ በሉት፣ አጠገባችሁ ላለ ሰው እግዚአብሔር ከአንተ ጋር ስላለ ነው በሉት። አይገርማችሁም? እንዴት ለምን ከነአን በሯን እንደዚህ በፍጹም ጥርቅም አድርጋ ዘጋች ስትሉ ከእስራኤላውያኖች ጋራ እግዚአብሔር አብሮ ስላለ እያደረጉ የመጡትን ስለሰሙ አንቺ ብትወጪ በጠላት ዓለም ላይ ናዳ ስለምትፈጥሩበት፣ ስለዚህ የሚችል የማይችለውን ኃይል አስተባብሮ እንደ ግድንግድ ነው የሚቆመው። ወደቀ። ሂዱና አንብበው። ኢያሱ ምዕራፍ 1 ላይ አንብበው። ለምን እንደተገዳደራችሁ ላሳያችሁ።
እነዚህም ሳይተኙ ሴቲቱ ወደ እነርሱ ወደ ሰገነቱ ወጣች፣ ሰዎቹንም እንዲህ አለቻቸው፣ እግዚአብሔር ምድሪቱን እንደሰጣችሁ፣
ለሰላዮቹ እግዚአብሔር ምድሪቱ እንደሰጣችሁ፣
እናንተንም መፍራት በላያችን እንደወደቀ፣
እናንተን መፍራት በላያችን እንደወደቀ፣
በምድሪቱ የሚኖሩ ሁሉ ከፊታችሁ እንደቀለጡ አወቅሁ። ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ፣ ሃሌሉያ።
እንደ
በዮርዳኖስ ማዶ በነበሩት እናንተም ፈጽማችሁ ባጠፋቻቸው በሁለቱ በአሞራውያን ነገሥታት በሴዎን በዐግ ያደረጋችሁ ሰምተናል። ይህንም ነገር ሰምተን ልባችን ቀለጠ። አምላካችሁ እግዚአብሔር በላይ በሰማይ በታችም በምድርም እርሱ አምላክ ነውና ከእናንተ የተነሳ ከዚያ ወዲያ ለማንም ነፍስ አልቀረለትም።
Thank you። አይገርማችሁም? ድምጻችሁ ከፍ አድርጉና የጠላቶቼ ልብ ቀልጧል ብላችሁ እስኪ።
የጠላቶቼ ልብ ቀልጧል።
አሁን እዩ፣ እየተገዳደረ ያለው ፈጽሞ የተዘጋው በር ልቡ የቀለጠ ጠላት ነው። ሀብታም እንዳትሆን፣ ባለጸጋ እንዳትሆን፣ ተጽዕኖ ፈጣሪ እንዳትሆን፣ እንዳትወጣ፣ ይሄ ሁሉ የተገዳደረ ለምንድን ነው? እግዚአብሔር ስላንተ ያየውን ጠላት አይቷል። ለዛ ነው ድምጻችሁ ከፍ አድርጉና ጠላቶቼ በፊቴ ቀልጠዋል ብላችሁ ጩሁ። እኔ ዛሬ በማን ፊት እንደሆነ አላውቅም። ፈጽሞ የተዘጋ በር ተከፍቷል፣ ተከፍቷል። በሕይወታችሁ ላይ ሰልፍ ሲበዛ፣ ውጊያ ሲበዛ፣ ጠላት ሲመጣ፣ በር ሲዘጋ፣ ከባድ ነገር ሲገጥማችሁ፣ መቋቋም አቃተኝ ስትሉ፣ ፈጽሞ ሲዘጋባችሁ ያኔ አንድ ነገር አስቡ። ስለ እኔ እኮ በጠላት መንደር ረብሽ ተፈጥሯል። እኔ የሆነ ሰው እየጣሰ ሲሻገር አያለሁ። የመጀመሪያው challenge ኦች ሲበዙባችሁ የራሳችሁን ዋጋ ትልቅ አድርጉት። ስሙኝ፣ የራሳችሁ ዋጋ ትልቅ አድርጉት። Challenge የበዛበት፣ ሰልፍ የበዛበት፣ በር የተዘጋበት፣ ፈጽሞ የተዘጋበት ይሄ ሰው በከተማይቷ ታላቅ ሰው ስለሆነ ነው። ይሄ ሰው እግዚአብሔር አብሮት ስላለ ነው። ሴትዮዋን ሰምታ እግዚአብሔር ከእናንተ ጋር እንደሆነ ሰምተን። አይገርማችሁም? እናንተ ስትመጡ በጠላቶች ላይ ያደረጋችሁትን ሰምተን፣ ባህር እንዴት ተከፍሎ እንደተሻገራችሁ ሰምተን፣ ዝናችሁ ናኝቶ አጠገባችሁ ላለ ሰው አንተ ታላቅ ሰው ነህ በሉት። So አሁን ዋጋ እናንተ ላይ ኪሎአችሁን ጨምራችሁ እንድትወጡ እፈልጋለሁ። Value ያችሁን፣ ዋጋችሁን ምንድን ነው? እኔ ትልቅ ስለሆንኩ ነው። እንደ አንድ ታላቅ ለ nation የሚሆን ነቢይ ዝም ብሎ ሰተት ብሎ ነቢይ የሚሆን ይመስላል እንዴ? ጠላት እኮ ያለ የሌለውን ማህበራዊ አደራጅቶ ጥቃቅንና አነስተኛ አደራጅቶ ነው የሚዋጋህ። ይኸውላችሁ አንዳንድ ነገር እንዴ ነካ ነካ ስትሉት አዘጋጉ በጣም ጠንከር ያለ በጥንቃቄ የተዘጋ እንደሆነ ካወቃችሁ ዞር በሉ በሉ። ለምን እንደ normal አይደለም የሚከፈተው፣ ከስር ተነቅሎ ነው የሚወድቀው። ሄዷ ኢያሪኮን ተመልከቱ። በሩ ተከፈተ እኮ አይደለም የሚለው፣ የኢያሪኮ ቅጥር እንዳለ ፈረሰ ነው የሚለው። እንዴት አንድ መግቢያ አይደለም፣ ከተማው ራሱ በር ሆናቸው። በኢየሱስ ክርስቶስ ስም ከፊታችሁ ታላቅ በር ተከፍተዋል። አልሰማውም። እቺ ሁለት ሀሳብ ብቻ ያዟት። አንደኛ፣ ነገር በበረታ ጊዜ፣ ሰልፍ በበዛ ጊዜ፣ በሮች በተዘጉ ጊዜ፣ በጥንቃቄ በተዘጉ ጊዜ፣ መውጫ መግቢያ በሌለው ጊዜ፣ አይ ካንት ብሪዝ በምትሉበት ጊዜ፣ መተንፈስ አልቻልኩም በምትሉበት ጊዜ ይሄን አስቡ። ምን? እግዚአብሔር ከእናንተ ጋር እንዳለ። እኔ ልንገርህ እንጂ የሰማይና የምድር ፈጣሪ፣ የነገስታቶች ንጉሥ፣ የጌቶች ጌታ፣ የአማልክቶች አምላክ እግዚአብሔር ካንተ ጋር ነው። ችግር በበዛ ጊዜ፣ ሰልፍ ባየለ ጊዜ ይሄን አስቡ። ኪሎአችሁ ትልቅ እንደሆነ፣ ዋጋችሁ ትልቅ እንደሆነ፣ ተጽዕኗችሁ ትልቅ እንደሆነ፣ የምትሰሩት ነገር ከባድ እንደሆነ እና ጠላት እንደፈራችሁ አስቡ። እግዚአብሔር አሳልፌ እሰጥሃለሁ ሲል አሳልፌ እሰጥሃለሁ ብሎ የሚናገረው የተከፈተ ነገር አይደለም። ጠንክሮ የተዘጋውን ነው። ጉልበቱን ሊያሳይ ይሄንማ አደርገዋለሁ ይላል። የዚህን ጊዜ እንዴት ነው የምታደርገው ብለህ እግዚአብሔርን ያደርጋል አያደርግም ማለት አይደለም። ችግሩ ላይ ቁምና ዙርበት፣ ዞሮበት ይወድቃል። እግዚአብሔር እንዲህ ይላችኋል፣ አሳልፌ ሰጥቻችኋለሁ። ክብር አምጡ ባካችሁ ለጌታ።